እንኳን ቤትና ለምለም የለኝም አጥር ለምለም እደጅ አድራሽ ነው ለምለም ኮከብ ስቆጥር እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ ቅዱስ ዮሐንስ መጣልን፣ ደስ ደስ ይበለን። እውዬ እዋውዬ አሽከር ተዋውዬ ቤቶች አሉ ብዬ መጣው ሰተት ብዬ፣ እውዬ እዋውዬ አሽከር ተዋውዬ ቤቶች አሉ ብዬ መጣው ሰተት ብዬ። ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን ማማኑ ብለን ሆ ብለን።
ሰላም ጤና ይስጥልኝ። የተከበራችሁ የመንጎል ቤተሰቦች እንደምናላችሁ፣ በያላችሁበት መልካም ሁሉ እንመኝላችኋለን። በዛሬው የመንጎል ትንታኔያችን የምንመለከተው የተራድኦ ድርጅቶች ጦርነት በኢትዮጵያ በሚል ርዕሰ ጉዳይ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ዮናስ ደምሴ ነኝ። ለመንጎል ቲዩብ አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ አዳዲስና ወቅታዊ መረጃዎች በፍጥነት ይደርሳችኋል። ሰሞኑን የአሜሪካ ተራድኦ ድርጅት ዩኤስአይዲ መጋዘኖችን በአሸባሪው ህወሓት መዘረፋቸው በራሳቸው በኃላፊው ሾን ጆንስ መነገሩ ይታወሳል።
I do believe that TPLF has been very opportunistic, have gone into. Yes, we know that that's a fact.
የአሜሪካ ተራድኦ ድርጅት ዩኤስኤይድ የኢትዮጵያ mission ዳይሬክተር ሾን ጆንስ ከኢቲቪ ጋር በነበራቸው ቆይታ ህወሓት ሁኔታውን ያለአግባብ እየተጠቀመበት እንደሆነ እናምናለን ሲሉ ተደምጠዋል። ከተረጂዎች ላይ እርዳታን በኃይል እየነጠቀ እንደሆነም ይሰማናል ያሉት ዳይሬክተሩ፣ እርግጠኛ ሆነን መናገር የምንችለው ግን የአሸባሪ ህወሓት ቡድን አባላት ሰርገው በገቡባቸው አካባቢዎች ሁሉ ያሉትን የእርዳታ መጋዘኖቻችንን ዘርፈዋል። ይህ የምናውቀው ሀቅ ነው ሲሉ ገልጸዋል። አሁን በግልጽ የምናውቀው ነገር የህወሓት ወታደሮች በገቡባቸው የአማራ ክልል አካባቢዎች ሁሉ የእርዳታ መጋዘኖች ተዘርፈዋል፣ መኪኖች ተሰርቀዋል፣ በየመንደሮቹ ብዙ ውድመትን አድርሰዋል ያሉት ዳይሬክተሩ ይህ ለተጎጂዎችም ሆነ ለእኛ ለረጂዎቹ እጅግ አሳሳቢ ጉዳይ ነው ሲሉ ነው የተናገሩት። የአሜሪካ ተራድኦ ድርጅት ዩኤስአይዲ የኢትዮጵያ mission ዳይሬክተር ሾን ጆንስ ኢትዮጵያ ውስጥ የምንንቀሳቀሰው ሀገሪቱ አሁን ችግር ላይ ስላለች አይደለም ብለዋል። ይልቁንም ኢትዮጵያ ዓለም ላይ ካሉ ምርጥ አጋሮቻችን መካከል አንዷ ነች ያሉት ዳይሬክተሩ ከኢትዮጵያ ጋር ስላለን አጋርነት በእጅጉ እንጨነቃለን ብለዋል። አንዳንድ ጊዜ ህብረተሰብ በማህበራዊ መገናኛ ብዙኃን የሚሰራጩትን ያልተረጋገጡ ወሬዎች በመያዝ የኢትዮ አሜሪካ ግንኙነት እንደሻከረ ያስባሉ ያሉት ዳይሬክተሩ ነገር ግን እንዳሁኑ ከኢትዮጵያ ጋር ተባብረን የሰራንበት ጊዜ የለም ሲሉ ተደምጠዋል።
I do believe that TPLF has been very opportunistic, have gone into. Yes, we know that that's a fact.
ከዚህ መረጃ ወደ ዋናው የተራድኦ ድርጅት ጦርነቶች ጉዳይ ስንመለስ ጣሊያናዊት ጋዜጠኛ ፍራንሲስካ ሮንቺን ሰሞኑን በዝምታና በፕሮፓጋንዳ መካከል በሚል ርዕስ አንድ ዘገባ ማስነበቧ ይታወሳል። ጋዜጠኛዋ በዘገባዋ አንዳንድ ምዕራባውያን ሀገራትና የሰብአዊ መብቶች ላይ እንሰራለን በሚሉ ተቋማት ድብቅ ፖለቲካዊ ተልዕኮና አጀንዳን የሚያጋልጥ መረጃም ይዛ ወጥታለች። በዘገባዋ ላይም ለአምነስቲ ኢንተርናሽናል ህወሓት ህጻናት ወታደሮችን ስለማሰማራቱ ለምንድን ነው ሪፖርት የማታወጡት የሚል ሞጋች ጥያቄ አቅርባ የነበረ መሆኑንና ከድርጅቱ ያገኘችው ምላሽ አሳፋሪ እንደነበርም ነው ያስነበበችው። በወቅቱ በኒውዮርክ ታይምስ ጋዜጣ ላይ ተለጥፎ የነበሩት ፎቶዎች አሸባሪ ህወሓት ህጻናትን በውትድርና ውስጥ ማሰለፉን የሚያሳዩ የነበሩ በመሆናቸው ይህ ደግሞ በዓለም አቀፍ የወንጀለኞች ፍርድ ቤት የሚያስጠይቅ እንደሆነ ሲረዳ ፎቶዎቹን ከጋዜጣው ላይ በፍጥነት ማስወገዱንም አስታውሳለች። ጋዜጠኛዋ ይህንን በተመለከተ በጣሊያን ለሚገኘው የአምነስቲ ቢሮ ቃል አቀባይ ሪካርዶ ኖሪ ጥያቄ አቅርባ የነበረ መሆኑንና ከድርጅቱ ያገኘችው ምላሽ ስለሚባለው ነገር መረጃው አለን፣ ነገር ግን በአካባቢው ባለው አስቸጋሪ ሁኔታ ምክንያት በቦታው ተገኝተን የተነገሩ ወቀሳዎችን መመርመር፣ ማጣራት እንዲሁም ማረጋገጥ አልቻልንም የሚል ነበር። ጋዜጠኛዋ ምላሹን መነሻ በማድረግም ታዲያ በኢትዮጵያ መንግስት ላይ ያንን ሁሉ ያስገድዶ መድፈር፣ የሰብአዊ መብት ጥሰት፣ የእርዳታ አቅርቦት መከልከል ሪፖርቶችና ክሶችን እንዴት ርቀቱ ሳይገድባችሁ ጦርነቱ ሳያስቸግራችሁ አዘጋጃችሁት የሚል ጥያቄ አቅርባ እንደነበረም ታስታውሳለች። በዚህም ሁኔታዎች አመቺ ስላልነበሩ በሱዳን የስደተኞች መጠለያ ጣቢያ ውስጥ ለነበሩ ሰዎች በስልክ በተደረገ ቃለ መጠይቅ መነሻነት ሪፖርቱ ስለመዘጋጀቱ ፍንጭ ማግኘቷን በጽሁፏ ያስነበበችው ጋዜጠኛዋ ይህ ደግሞ ባለፉት ወራት ውስጥ በሱዳን የስደተኞች መጠለያ ጣቢያ ውስጥ ተጠልለው ከነበሩ ኢትዮጵያውያን ስደተኞች መካከል ከ2000 በላይ የሚሆኑት የሽብር ቡድኑ ታጣቂ ወጣቶች መሆናቸውም ተረጋግጧል በማለት እነዚህ ታጣቂዎች ሆን ብለው ቃላቸውን ለአምነስቲ ሰጥተው ቢሆንስ የሚል ጉልህ ጥያቄ አንስታለች። በመሆኑ መንግስትን ለመክሰስ የተባለውና በአምነስቲ ኢንተርናሽናል የወጣው ሪፖርት በትክክለኛ መረጃ ላይ ያልተመሰረተና ያልተጣራ ስለመሆኑም ጨምራ ገልጻለች። ይህ የአምነስቲ የሴቶች ጾታዊ ጥቃት ተፈጽሟል የሚለው ባልተረጋገጠ መረጃ ላይ የተዘጋጀውና ይፋ የተደረገው ሪፖርት ከዛ በኋላ ለሚወጡ መሰል ባልተረጋገጡና ሆን ተብሎ ለተቀነባበሩ ዘገባዎችና ሪፖርቶች ቅቡልነት ምቹ ሁኔታ ፈጥሮ ማለፉንም አንስታለች። ለዚህም በነሐሴ ወር መጀመሪያ አካባቢ በሁመራ 50 የሞቱ ሰዎች አስክሬን ተገኙ የሚለውን ዘገባ ታቀርባለች። በነሐሴ ወር 2013 ዓ.ም መጀመሪያ አካባቢ አንዳንድ ተቋማት በሁመራ አካባቢ በኢትዮጵያ መከላከያ ሰራዊት በተፈጸመ ጭፍጨፋ ምክንያት 50 አስክሬኖች ተገኙ የሚል ሪፖርት ማሰማታቸውን አስታውሳ፣ ዘገባው በወጣ በደቂቃዎች ውስጥ መረጃውን የተጋራው የህወሓት አባልና የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም መሆናቸውን፣ ዶክተር ቴዎድሮስ የተጋሩትን ደግሞ በማህበራዊ ትስስር ገጻቸው ላይ ያጋሩት የአሜሪካ ተራድኦ ድርጅት ዋና ኃላፊ ሳማንታ ፓወር እንዲሁም የአምነስቲ ኢንተርናሽናል የግጭት መከላከል ኃላፊ ጆዋኔ ማርነሪ መሆናቸውንም አስታውሳለች። በተቃራኒው የሽብር ቡድኑ ህጻናትን ለውትድርና ያሰለፈባቸውን ፎቶዎች በፍጹም እንዳላጋሩ ግን አጋልጣለች። እነዚህ ድርጅቶችና ግለሰቦች የሽብር ቡድኑ መሪ ደብረጽዮን ገብረ ሚካኤል ጦርነቱ የህዝብ ነው፣ በመሆኑም ከልጆች ጀምሮ ማንኛውም ሰው በጦርነቱ ውስጥ መሳተፍ አለበት በሚል የሰጡትን በቪዲዮ የተደገፈ መግለጫ በማስረጃነት እንዳይቀርብባቸው በማሰብ ወዲያውኑ ከእይታ እንዲጠፋ ማድረጋቸውም ተገልጿል። እንደ ጋዜጠኛዋ መረጃ ከሆነ መዓዛ ግደይ የተባለች የሽብር ቡድኑ ደጋፊ በግል ትዊተር ገጿ ላይ ባሰፈረችው መልእክት በማስረጃነት መቅረብ የሚችሉ ህጻናት ወታደሮችን ወይም በህጻናትና በሲቪሎች የተከበቡ ወታደሮችን የሚያሳይ ፎቶዎችን እንዳትለጥፉ የሚል መልእክት ማስተላለፏን በማሳያነት አንስታለች። ኒውዮርክ ታይምስ እንደ አውሮፓውያን አቆጣጠር በሐምሌ 5 2021 እትሙ ላይ አሸባሪ ህወሓት ህጻናትን ወደ ጦርነት ስለማሰማራቱ ፎቶዎችን ጨምሮ መዘገቡን ያወሳችው ጋዜጠኛዋ፣ ይሁንና የጋዜጣው አዝማሚያ ህጻናት ሳይቀር በጦርነት ለመታገል ቁርጠኛ ሆነዋል በሚል ለማድነቅ የሞከረ እንደነበረም አጋልጣለች። ስለ ጉዳዩ የተጠየቁት የአሜሪካ ቃል አቀባይ ኔድ ፕራይስ መሰል ተግባራትን አጣርተን ሁለቱም ወገኖች ላይ እርምጃ እንወስዳለን በማለት የሽብር ቡድኑን ህወሓትን ለመወንጀል አለመፈለጋቸውንም ጠቁማለች። የታዳጊ ወታደሮች ምስል ማህበራዊ ሚዲያውን ቢያጥለቀልቀውም ተቋማቱ ዝምታን የመረጡት በማለት ትሞግታለች። በአንጻሩ ባልተረጋገጡ የስልክ ጥቆማዎች ያውም ሳምሪ ከሚባሉ ተፈናቃዮች በተሰበሰበ አድሏዊ ጥቆማ ላይ ተመርኩዘው ኢትዮጵያን በተደጋጋሚ ለመወንጀል ወደ ኋላ አለማለታቸው ኢፍትሐዊ አካሄዳቸውን ያጋልጣል በማለት ነው ጋዜጠኛ ፍራንሲስካ የገለጸችው። መንግስታዊ ያልሆኑ ድርጅቶች የሚያወጧቸውን ሪፖርቶች አንዱ ወገን ደግፈው አንደኛውን ለመወንጀል በማሰብ የሚዘጋጁ እንደሆነ የጠቀሰችው ጋዜጠኛዋ አምነስቲ እንደ አውሮፓውያን አቆጣጠር ሐምሌ 9 ቀን 2021 የኢትዮጵያና የኤርትራ መከላከያ በአክሱም ፈጸሙት ባለው የጭፍጨፋ ሪፖርቱ ከሳምሪ ወጣቶች አገኘሁት ባለው መረጃ ላይ ተመስርቶ ያወጣው ሪፖርት እንደሆነም አጋልጣለች። አምነስቲ ይህን ሪፖርት ይፋ ሲያደርግ ወዲያውኑ የተጋራው የዓለም ጤና ድርጅት ዳይሬክተሩ ዶክተር ቴዎድሮስ መሆናቸውን ገልጻ የተጋሩትን መረጃ ወዲያውኑ የተጋሩት ደግሞ የዩኤስኤድ ኃላፊዋ ሳማንታ ፓወር እንደነበረም ጨምራ አስታውሳለች። የዚህ አይነት በሐሰት መረጃ ላይ የተመሰረቱ ዘገባዎችና ሪፖርቶች ሐሰተኛ መረጃዎች ከማሰራጨት ያለፈ ችግሮቹን በሰላማዊ መንገድ ለመቅረፍ አያስችሉም በማለትም ትገልጻለች። እነዚህ እውነቶች ሁሉ በጊዜያቸው እየከሰሙ ሲሄዱባቸው ሐምሌ 9 ቀን 2013 ዓ.ም አምነስቲ ሌላ ድብቅ ዓላማን ያዘለ በአዲስ አበባ የትግራይ ተወላጆች እየታደኑ እየታሰሩ ነው የሚል ሪፖርት ይዞ ብቅ ማለቱን አስታውሳ ይህም የዘር ማጥፋት ወንጀል ለመፈጸም የተጀመረ ኦፕሬሽን የሚል ሲሆን በሪፖርቱ ላይ የተያዘው ፎቶ ግን አንድ ፖሊስ ጥቂት ሰዎችን ሲያነጋግር የሚያሳይ እንደነበረ ገልጻለች። ከሰዓታት በኋላ ግን የታየው ፎቶ በፖሊስ ጣቢያ በር ላይ ሰዎች ሲገቡ የሚደረግ መደበኛ ፍተሻ እንደሆነ ፎቶውን ያነሳው ባለሙያ አማኑኤል ስለሺ ማጋለጡንም አስታውሳለች። በዚህም እነዚህ ድርጅቶች በኢትዮጵያ ላይ ያልተገባ ክስ ለማቅረብ የሚያስችላቸውን ዘገባና ሪፖርት በተናበበ መልኩ ሲሰሩ እንደነበር ማሳያ ነው ብላለች። ጋዜጠኛ ፍራንሲስካ የተራድኦ ድርጅቶቹ የከፈቱት ጦርነት በማለት ያቀረበችው ጽሑፏ በኢትዮጵያ እየሆነ ባለው ተጨባጭ ሀቅ ዙሪያ በአንድ በኩል ተቋማቱ ከምዕራባውያን ብዙሃን መገናኛ ጋር ተናበው የሚተገብሩትን የፕሮፓጋንዳ ዘመቻ አጋልጣለች። የቴድሮስ አድሃኖምንና የሳማንታ ፓወርንም ኔትወርክ በግልጽ አስቀምጠዋለች። በቅብብሎሽ ኢትዮጵያን በተራድኦ ድርጅት ጦርነቶች የመፋለሙ ጉዳይ እየተንቀሳቀሰ ይገኛል።